የእግዚአብሔር ስም የተባረከ ይሁን። ሳልፈልገው የፈለገኝ፣ ሳልወደው የወደደኝ፣ ከጨለማ ወደ ብርሃን ያመጣኝ እግዚአብሔር ስሙ ይባረክ።
ሃሌሉያ።
እዚህ እንደገባው መጀመሪያ ቀን ነው ያው ቀለለኝ። ከዛም በኋላ ለፓስተር ነግሬ ደህንነት ተማርኩ። ብዙ ነገር እየተራገፈልኝ ሄደ። ባለፈው ግን እዚህ መጥቼ ቀንበር ተሰበረልኝ፣ ብዙ ሸክሜ ተራገፈ። እኔ በቃ ሙሉ በሙሉ ምለው እዚህ church ከገባው ጀምሮ ብዙ ነገር ቀሎልኛል። በቃ እኔ በእግዚአብሔር ፊት መቼም ውሸት የለም። ገና church እንደገባው ሸክሜ እንደተራገፈ አወቅኩት። እንባዬን የመጣ ገና ውስጥ ስገባ እንባዬ የመጣ፣ እውነቴን ነው የምናገር። በቃ ቀለለኝ፣ በጣም ብዙ ነገር ቀለለኝ። እዚህ church ተምሬ ደህንነት እንደምጠመቅ ውስጥ ያመነ ብቻ በመጣው ቁጥር እኔ እዚህ church ብዙ ነገር እየተራገፈልኝ፣ ጨለማ እንደማይበራልኝ፣ ከሰው እኩል እንደማልሆን፣ ከሰው እጅ እንደማልወጣ ነበር በፊት በውስጤ እንትን የሚል ማለት ነው።
የሚሰማሽ ማለት ነው።
መጀመሪያ ላይ ያው ከባለቤት ጋር አብረን እያለን የሆነ መኪና ነበረ እና ይሰራል መኪናው፣ ከጋራጅ ይወጣል። ትንሽ መንገድ እንደሄደ ይቆማል። ይሰራል፣ መኪናው ይበላሻል። እሱም በቃ ይቅማል፣ ያጨሳል። እኔም በዛ life ነበርኩ፣ በመቃሙ ነበርኩ።
ትቅሚ ታጨሺ ነበር።
እቅም ነበር፣ ሽሻ መወስድ ነበር።
አሁን እሳለ?
ኧረ አሁን ሲሸተኝም ያቅለሸልሸኛል።
ለጌታ ክብር ስጡ። እሺ።
ከዛ ሹፌሩ ነው እሱን ባለቤትን ከመኪና አስወረድኩና ለሌላ ሹፌር ስሰጠው የሆነ ጠንቋይ ያለ እሱን ወደ ቤቱ እንዲልና መኪናው እንዳይበላሽ የሚያደርግ ነገር አለ፣ ፍቼ እንሂድ አለኝ።
ማን ነው ፍቼ እንሂድ ያለሽ?
ሹፌሩ ማለት ነው። ባሌን አስወርጄ አልሰራ ሲል ሌላ ሹፌር ሰጠሁት። ፍቼ ሄድን። የሆነ የምትታጠቢበት ነገር ብሎ ወደ 12 አይነት ነገር ነው የሰጠኝ። በጣም ይሸታል። በ60 ሊትር ውሃ ዘፍዝፈሽ ለሊት በ60 ሊትር ጀሪካን ዘፍዝፈሽ ለሊት ለሊት ታጠቢበት ብሎ ነው የሰጠኝ።
በስንት በስንት?
ከዛም በኋላ ባለቤቴ ቤቱን ቤቱ እንዲል እየወጣ እንዳያድር፣ በቃ ብዙ ነገር እንዳያደርግ፣ እንዳይቅም ምናምን ነበር የሰጠኝ።
እሺ፣ ነፃ ይወጣል ብሎ ነው የሰጠሽ።
ነፃ፣ ሁለታችሁም ቤታችሁ ሰላም ይሆናል፣ መኪናው ይሰራል፣ አንቺም አትሰቃይም፣ በሱም እንደዚህ አትሆኑም፣ የአምስት ሰው እጅ አለብሽ፣ ትዳር እንዳትይዢ ምናምን ብሎ ብዙ ነገር ነው እንትን ያለልኝ።
እኔ አሁን ፍቼ ላይ የተቀመጠ የብዙ ሰዎችን ህይወትና ታሪክ የሚያበላሽ ground ያለው በኔትወርክ የሚያስደግሙትን ድግምት በናዝሬቱ በኢየሱስ ስም አፍርሼዋለሁ።
ከዛ በዛ ዘፍዝፌ አንድ ቀን ነው ተዘፍዝፎ በሰባተኛ ቀን ነው እንትን የምትይ ብሎ በቃ እኔ በ15 ቀን ምናምን ነው የታጠፍኩት። ይሸታል በጣም። ከዛ ልክ የዛን ቀን መጀመሪያ ታጥቤ እንትን ያልኩ ቀን ሌሊት 9 ሰዓት ባለቤቴ ጃኬቱን ይዞ ወጣ ቀረ።
ባለቤትሽ ምን ሆነ?
ወጣ ቀረ ቀረ። በዛ የዛን ቀን የታጠብኩ ቀን ተነሳሽ እንትን ውሃው ይሸታል። መጀመሪያ ተስማምቶ ነበር እሱ ያን ያደረግኩ ማለት ነው። ነግሬው እኔ አሳመንኩትና እሻለ። ከዛ ተነስቼ እኔ ታጥቤ በዛ በሁለት ጆክ ውሃ ላይ ላይ አፍስሼ ተመልሼ ስተኛ እሱ ተነስቶ ጃኬቱን ለብሶ ወጣ። 9 ሰዓት ላይ ሌሊት ቀረ ቀረ። እኔ የዛኔ ሲጀመር ስመጣ ብዙ ነገር ስራም የሆነ ስራ ጀምሬ ሰራተኞቹ ይገባሉ። እንቅልፋ እኔ ምንድን ነው እዚህ ቤት ከገባን በኋላ ስራ ልንሰራ ልብስ ቀይረን እንገባለን፣ ግን እምቢ ያለን ስራ እንዴት እንስራ እያሉ ልብሳቸውን እየቀየሩ ተመልሰው ልብሳቸውን እየለበሱ ይወጣሉ።
ምንድን ነበር የሚሰራው?
ጅብሰን ኮንዶሚኒየም ጅብሰን ሙሉ finishing ነው የምሰራ።
ራስሽ ነሽ የምትሰሪው?
ሰራተኞችም አለኝ፣ እኔም እሰራለሁ። ከዛ የዛን ቀን ስራም አግኝቼ እንዴት አንተን አማረራለሁ እግዚአብሔር። ከዚህ በኋላ ግን እኔ ወደ እግዚአብሔርም ተመልሼ እግዚአብሔርንም እያመሰገንኩ ህይወት የማይስተካከል ከሆነ አገልጋዮችንም በእግዚአብሔር ፊት ነው የምናገር። ማሚንም ተሰናብቼ ለመጀመሪያ ጊዜ ሃይማኖትም የለኝም ነው የምመጣ ዛሬ እግዚአብሔር ካልተናገረ ብዬ ነው የመጣው። ሁላችሁንም በቃ ተሰናብቼ ልሄድ፣ ቸርቹንም ተሰናብቼ ልሄድ ነው ለራሴ በቃ ቤቴ ተንበርክኬ ልመጣ ስለ ወደዚህ በእግዚአብሔር ፊት ነው የምናገር። ተናግሬ ነው የመጣው። በቃ እውነታ ነገር ማለት ነው። እግዚአብሔር አንተን አግኝቼም እንኳን ስራ አግኝቼ ደግሞ ሰራተኞች እንዲህ የሚሆንብኝ ከሆነ ሰርቼ በሰዓቱ ቤቱን ካላስረከብኩ እንዴት ነው ታዲያ እኔ የምኖረው? በቃ
ታሪኬ የማይለወጥ ከሆነ
ለምን ታሪክ የማይቀየር ከሆነ ማለት ነው። ምንም ነገር ስራ የለም ነበር። ከዛ በፊትም ተጸልዮልኛል። ምንም ነገር የለም። Over ምንም ቤት በሌለ ሰዓት ምሳ ሰዓት ሲደርስ ያው አከራዮቼ ጋር እንዲበላ እያልኩ ልጄን ትቼ ምሳ ሰዓት ሲደርስ ወደ እነሱ ወደ አከራዮቼ ቤት እነሱ ጋር ምሳ ሲበላ አብሮ እንዲበላ ማለት ነው።
ምሳ ሲደርስ የት ነው የምትበይው? ልጅሽን
እኔ አውቄ የሚሄድበት አለኝ ብዬ እወጣ ነበረ እሱን ምሳ እንዲያበሉት ምግብ ምንም ነገር በቃ እኔ እንደዛ ስትይ አንቺ እንዴት አይታ ነው አልኩ።
ጓዳ ምንም የለም እንደዚህ ምናምን ስትይ በጣም እየገረመኝ ነበር ለእኔ። እና over ም ስለሆነብኝ ተወራርጄ የመጣው ልጄንም ለአንድ ሀብታም ሰጥቼ እሄዳለሁ እኔ በቃ በማላውቀው ሀገር ነው ብዬ ነበር ማለት ነው። ምሳ ሰዓት ሲደርስ እነሱ ጋር ንሱ መጣው ብዬ ያው ሊበሉ ሲሉ ስለሚያበሉት ዝም ብዬ ዞሬ አስፓልቱን እመጣለሁ። በላክ ስለው አዎ በላው ይለኛል ማለት ነው። ወደዚህ church ደግሞ ስመጣ የት ነው የምትሄጂ? የት ነው እንደዚህ የምትሆኝ? ምናምን በጣም እንትን አሉብኝ። ባባ ስለ ፓስተር ይናገር ነበር ግቢ ሆኖ ኢየሱስ ጌታ ነው፣ ኢየሱስ እንደዚህ ያለ ፓስተር ምናምን ሲል ኢየሱስሽን ይዘሽ ሂጂ በይ ከዚህ ግቢ ብለሽ ብለሽ ደግሞ ድህነትሽ አለቀሽ ሲል ጭራሽ ሃይማኖት በመቀያየር ምናምን ብለው ሲናገሩኝ ወደዚህ ልመጣ ስል ማክሰኞ ማክሰኞ ባዶ ባዶ ምሳቃ
ድህነትሽ አለቅሽ ሲል
ወደ ኢየሱስ ደግሞ ገባሽ ወይ ደግሞ ብለሽ ብለሽ ጴንጤ ሆንሽ አሉኝ። እና ሁሌ ማክሰኞ ማክሰኞ ወደዚህ ስመጣ የሆነ ሰዓት መንገድ እየተዘጋጋ ነበር፣ እያመሸን እዚህ ኮንፈረንስ ነበረ እና በምሳቃ አፈር ሞልቼ አራስ ላይ ነው ብዬ ወጣሁ።
የሚገርም ነው። ለምንድን ነው ይሄን የምታረጊው?
በቃ እግዚአብሔር ታሪኬን እንዲቀይር፣ እግዚአብሔር አምላክ ያው በቃ ያድራሻ ለውጥ የሆነ እግዚአብሔር በህይወቴ ላይ ታምር እንዲያደርግልኝ ያን አፈር ደፋና ከዚህ አፈር ይዤ ሄጄ እዛ ግቢ ደፋለሁ። እዛ ወደ ግቢ
ከዛ ደግሞ አፈር ይዛ ትሄዳለች። አፈሩ ምን ታደርጊዋለሽ?
ያው ጸልዬ በግቢው በታ ከዛ እዚህ ተጸልዮልኝ ከሄድኩ በኋላ መጨረሻ የተጸለየልኝ ቀን ሰራተኞችም እየደወሉ ስራ የለም ወይ እጅሽ ላይ ስራ ባክሽ፣ ባለፈው እንደዚህ ያልንሽን ይቅርታ አድርጊልንና አሁን በአሪፍ ዋጋ እንሰራልሻለን በጥራት አሁን ስራ ካለ እያሉ መደወል ጀመሩ። እነሱ ስራ የለም አሁን እጄ ላይ ስራ የለም ስል ቆይቼ የ40,000 ብር ስራ ባለአንድ ኮንዶሚኒየም ተደወለልኝ ማለት ነው። የመጨረሻ ምንም ቤት የሌለ በቃ እየከፈትሽ ጌታ ሆይ እያልሽ በቃ እኔ እዛ እየተናገርኩትም በሙሉ ነው የነገርሽኝ። ቤትሽ እየከፈትሽ ጌታ ሆይ እያልሽ በቃ ምንም ነገር የሌለ ቤትሽ ምንም ለልጅሽ እንኳ ቆርሰሽ የምትሰጪው የሌለ ነው ያልሽኝ። እና እውነትም ብፌ እየከፈትኩ ታዲያ እንዴት ነው ልጅ ማሳድግ? ታዲያ እንዴት ሆኜ ነው ልጄን የማኖረው? እግዚአብሔር ሆይ ለመጨረሻ ዛሬ ካልተናገርከኝ እኔ ምንም የለኝም፣ ማሚንም አገልጋዮችንም ቸርቹንም ተሰናብቼ ነው መጣ ብዬ ተንበርክኬ ጸልዬ ነው የመጣው። የዛን ቀን አሁን ሁለት ቤት አስረክቤያለሁ።
እውነት ነው።
ያው ትርፉ ያን ያክል ነው። ሁለት ቤት ሰርቼ አስረክቤያለሁ። የዛን ቀን ስራ ተደውሎልኝ ማለት ነው። ግን ከዛም በኋላ ስራ በጣም እየተደወለልኝ ነው።
ከዛ ቀን ጀምሮ
ከዛ ቀን ጀምሮ እየተደወለልኝ ነው።
ምንም ከሌለበት አፈር በምሳቃ ይዞ ከሚሄድበት የመጣችበት እግዚአብሔር ታሪክ ሲቀይር የዛኑ ቀን ዛሬ ለሆነ ሰው የዛን ቀን አረ አሜን በሉ።
አሜን።
ድገሙት እስቲ፣ የዛን ቀን በሉ።
የዛን ቀን።
አሁን በሉ እስቲ፣ ዛሬ በሉ እስቲ፣ በዚህ ሰዓት።
ዛሬ። በዚህ ሰዓት።
እግዚአብሔር የኔን ታሪክ የኔን ቀንበር የኔን ጨለማ ይገፈዋል።
እግዚአብሔር የኔን ታሪክ የኔን ቀንበር የኔን ጨለማ ይገፈዋል።
ይኸው ሲፈውስ ያለ ጠባሳ፣ ሲባርክ ያለ ምልክት ነገርህን ይቀይረዋል።
አሜን። አሜን። አሜን።
በቃ ከልቤ እግዚአብሔር ሆይ እውነት እኔም ቤተሰቦቼንም ከስራት የሚፈታልኝ አምላክ፣ እኔን እስከ ዛሬ ድረስ በቸርነትና በምሕረቱ ያኖረ አምላክ እግዚአብሔር ሆይ ለዘላለም እሰግድለታለሁ።
ክብሩን እሱ ይውሰድ። ሃሌሉያ።